ሰላም አለይኩም እንዲሁም ሰላም። ይኸውላችሁ ቤተሰብ፣ እናንተ ከአንድ ቪዲዮ ላይ ለእየዬ ወይም ለወቀሳ የምትመቻችሁን part ይዛችሁ ያዙኝ ልቀቁኝ ነጠላ ቀብሉኝ ባላችሁ ቁጥር ወጥተን ራሳችንን የማብራራት or ራሴን ወጥቼ የማብራራት ግዴታ የለብኝም። ምክንያቱም እስከ ዛሬ የምሰራቸው ስራዎች ሚዲያ ላይ ራሴን ከበቂ በላይ ያብራራሉ። ስለ አንተ መጥፎ መናገር የፈለገው ሰው ያንተን ጥሩነት ላይ አይችልም። ከዛች part ላይ የምታወጡት ለየዬ የምትመቻችሁን ነገር ነው። በጣም ደስ የሚለው ነገር ግን ትላንትና በደህናው ሰዓት ላይ በወለጋ የሚሆን የተለያየ ክልል ላይ እንደዛ ችግር ሲፈጠር ሰዎች ግር ባሉበት ሳይሆን እውነት ነው ብዬ ባሰብኩበት መንገድ ብቻዬን ቆሜ ድምፅ መሆን ባለብኝ ሰዓት ላይ ድምፅ ሆኛለሁ። ለእናንተ ስል ግን አይደለም። ምክንያቱም እውነትን መከተል ስላለብኝ፣ እውነት ነው ብዬ ያመንኩበት ያ መንገድ እውነትም ይሁን ስህተትም ይሁን ለእኔ ግን እውነት ከሆነ፣ ሁሉም ሰው በራሱ መንገድ ትክክል ስለሆነ ትክክል ነኝ ብዬ ባሰብኩበት መንገድ ላይ ቆሜያለሁ። እዛ ጋር ጀግናችሁ ነበርኩ። ዛሬ ደግሞ እዚህ ጋር ዲናችሁንና ዘራችሁን compare አታድርጉ። መጀመሪያ ሃይማኖት ይቀድማል፣ ከዛ በኋላ ደግሞ ወንጀለኛውን የማጋለጡ ስራ ይካሄዳል ብዬ ባልኩኝ የፋኖ ጠላት እኔ I don't care፣ ምንም አይመስለኝም። የትላንት ስራዬ ለእኔ ምስክሬ ስለሆነ ምንም አይመስለኝም። ከዛ በተረፈ እንደ አንድ ሀገር ይቺ ሀገር እንደ አንድ ሀገር እንድትቀጥል ካልተደጋገፍን የማይሆን ነገር ነው። ትላንት መስጊድ ሲቃጠል አንተ ከጨፈርክ፣ ዛሬ ቤተ ክርስቲያን ሲቃጠል እኔ የምጨፍር ከሆነ የእኛ ስራ የሚሆነው ሁሌም እኛ ያፈረስነው መገንባት እንጂ አዲስ ኢትዮጵያ መስራት አንችልም። በዚህ ምክንያት ነው ወደኋላ የምንቀረው። በጦርነቱም በሃይማኖቱም አብያተ ክርስቲያኖችን በሚቃጠሉበት፣ መስጊድም በሚቃጠልበት፣ መስዋዕትነቱም ሀብት ንብረቱም በጦርነቱ ይፈርሳል። ከዛ በኋላ ትንሽ ሰላም ሲመጣ የኛ ስራ ምንድን ነው? እድገት ሳይሆን ያፈረስነውን ድጋሚ መስራት ነው። ትላንትና ሌላው ደግሞ እናንተ በአፄዎቹ ታሪክ proud ስትሆኑ እኛም አብረን proud ነን። ምክንያቱም እንደ ሀገር አንድ የሚያደርገን ነገር ስላለ። ዛሬ ግን እንደ ኢስላም እኔ የራሴ ታሪክ በምለው በግራኝ አህመድ መጥቼ እኛም የግራኝ አህመድ ልጅ ነው ስል እናንተ የምትቆጡ ከሆነ የማይሆን ነገር ነው። ምክንያቱም እንደ ሃይማኖት ይሄ የእኔም ታሪክ ስለሆነ ታሪክን እንደ አንድ እንደ ሀገር የሚያደርገን ነገር ላይ አንድ እንሆናለን። ሃይማኖታዊ ነገር ላይ ደግሞ የሚበድለኝንም እናገራለሁ። እኔ proud የምሆንበትንም proud ሆናለሁ። አለቀ። ልትቆጡ አይገባችሁም። አዎ፣ ለእኔ ግራኝ አህመድ ለእኔ proud የምሆንበት የእስልምና እንትኔ ነው። በቃ ሀገር እንደ ሀገር የምትቀጥለው ሃይማኖታችንን ከፖለቲካዊ ፕሮፓጋንዳ ነፃ የምናወጣው እስላሙን በሃይማኖቱ፣ አዎ ደካማ ነኝ፣ ግን ዲኔ ስነካ አልወድም። ክርስቲያኑም እንደዛው፣ ክርስቲያኑም ሃይማኖቱን አጥብቆ ያዝ፣ ሙስሊሙም ሃይማኖቱን አጥብቆ ያዝ። እኔ ዲኔን ጥብቅ አድርጌ ይዤ ለክርስቲያኑ ወንድሜ እዚህ ጋር ካለ እኔ የእሱ ሃይማኖት ምን ያህል value ም እንዳለው የምረዳው በራሴ ነው የማየው። ምን ያህል ዲኔን የምወድ ከሆነ እሱም ያ ዲኑ እንደሚወድ አውቀዋለሁ። በዚህ ነው ምድር የኔ ናት ሳይሆን እኛ የምድር ነን፣ እኛ የመሬት ነን ብለን ካመንን፣ እኔ ማለት ቀርቶ እኛ ነን እስካላልን ድረስ ይቺ የወላድ መሀን የሆነች ሀገር መቼም ከፍ አትልም። ሰላም አለይኩም እንዲሁም ሰላም። ይኸውላችሁ ቤተሰብ፣ እናንተ ከአንድ ቪዲዮ ላይ ለእየዬ ወይም ለወቀሳ የምትመቻችሁን part ይዛችሁ ያዙኝ ልቀቁኝ ነጠላ ቀብሉኝ ባላችሁ ቁጥር ወጥተን ራሳችንን የማብራራት or ራሴን ወጥቼ የማብራራት ግዴታ የለብኝም። ምክንያቱም እስከ ዛሬ የምሰራቸው ስራዎች ሚዲያ ላይ ራሴን ከበቂ በላይ ያብራራሉ። ስለ አንተ መጥፎ መናገር የፈለገው ሰው ያንተን ጥሩነት ላይ አይችልም። ከዛች part ላይ የምታወጡት ለየዬ የምትመቻችሁን ነገር ነው። በጣም ደስ የሚለው ነገር ግን ትላንትና በደህናው ሰዓት ላይ በወለጋ የሚሆን የተለያየ ክልል ላይ እንደዛ ችግር ሲፈጠር ሰዎች ግር ባሉበት ሳይሆን እውነት ነው ብዬ ባሰብኩበት መንገድ ብቻ።